እና ሁል ጊዜ ላይ ሲመጡ ስንጫወት ምናምን።
ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ጠልም ይፈሳል፣ ልቤን ነፍሴን ያርካል፣ ሰላም ውስጤን ሞላው።
ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ።
Habibi, come to Jesus.
ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ like፣ share እያደረጋችሁ ያላችሁን ሀሳብ ደግሞ በ comment ቦታ ላይ እንድታስቀምጡልኝ እጠይቃችኋለሁ። ወደ ዛሬው ቪዲዮ እንገባለን። እስከ መጨረሻው አብራችሁ ይቆዩ።
የመግቢያው ሰዓት ላይ ቆጥረ ታስገባዋለህ። እዛ አስገባሁት፣ ገባ እየዘመረ። ከዛ ዝም ብዬ የሆነ እቃ ፈልጌ ይሆን አላውቅም፣ ጎንበስ ብዬ ቀና ስል የለም ሰውዬው። ጌታ ሆይ ተነጠቀ እንዴ? እኔ ሳላቅ እኔ ሳላቅ ተነጠቀ እንዴ?
እዚሁ ቀረዋል።
ምንድን ነው ጌታ ሆይ ብዬ
እኔ ቀረው እንዴ?
ከዛ ገርሞኝ ተነስቼ ብቻ ብድግ ብዬ እንዲህ ወደ ታች ሳየው እያሸበሸበ፣ ከዛ በጣም አቁሜ ሙዚቃውን ረጅም ሰዓት፣ አረ ወንድሜ ማይኩ ላይ የምትቀደው አይሸበሸብም አልኩት። አይ መዝሙሬ ነካኝ አለኝ። የራሴ መዝሙር ነካኝ እየዘመርኩና ለዛ ነው ያሸበሸብኩትና።
ግን ያ መዝሙር ወጥቶ ብዙዎች ተነኩበት ይሆን? እንዴት ነው? ነው ልጁ ብቻ ተነክቶ?
አይ ያው ጥሩ ነበር ብቻ በጊዜው የነበረው።
ድምፅ በሚቀዳበት ሰዓት ላይ እሱ ሽብሸባ ላይ ነበር። አይ ደስ ይላል።
ይህ መልአክ ሁሌ እግዚአብሔር ሲችል ነው የሚያውቀው። ሲል ሰማይና ምድር፣ ሲል ሕዝብ፣ ህፍ ሲል እልፍ አላፍ መላእክቶች። ብዙ ጊዜ ወደ ጥርጣሬ የገባችሁት church ስለማትሉ ነው፣ ወይም ደግሞ የምትማሩትን ትምህርት መርጣችሁ ስለማትሰሙ ነው። እሱ የሚያውቅልህ እግዚአብሔር ምንም አይሳነው። ልንገራችሁ፣ ለምትፈልጉት ነገር የምትፈልጉት ሰው አጠገባችሁ ባይኖር በደረቅ ምድረ በዳ ገነት ታደርጋላችሁ። ለዛ ነው መጽሐፍ ሲናገር አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ ይላል። ዛሬ በእናንተ ላይ የምናገረው ቃል የሌለውን ወደ መኖር ያመጣል። ለሰው ማይቻል ታምራት በሕይወታችሁ ላይ ያደርጋል። ለምን ስትል እግዚአብሔርን ገብርኤል ሲያብራራው እንደዚህ አለ፣ ለእግዚአብሔር የሚሳነው ነገር የለም። ሞክረካል፣ ብዙ ጥረካል፣ ግን አልሆነልህም። ዛሬ ግን እነግርሃለሁ፣ ለእግዚአብሔር የሚሳነው ነገር የለም። ዛሬ ማትችሉትን የሚያስችል የእግዚአብሔር መልአክ ከእናንተ ጋር ይገናኛል። በቃ ያላችሁትን ነገር እንደገና የሚያስጀምር የእግዚአብሔር መልአክ ወደ ጉዳያችሁ እየተራመደ ይገባል።
እኔ የምኖረው በተጨመረልኝ እድሜ ነው፣ በተጨመረልኝ እድሜ ነው። እኔ የምኖረው በተቀጠለልኝ ዘመን ነው፣ በተቀጠለልኝ ዘመን ነው።
ይሄ ከባድ ነው። ይሄ በእውነት ይሄ ከባድ ነው። ህዝብ ፊት ለፊት ቆማችሁ እንደዚህ አይነት ነገር ቢገጥማችሁ በጣም ከባድ ነው። እንኳን እንደዚህ ሙሉ ለሙሉ ወልቆ ቀበቶ ራሱ ሲፈታ ያንን ለማሰር ምናምን በተለይ ደግሞ አስመላኪ ከሆነ በጣም ከባድ ነው እና እንደዚህ አይነት ነገሮችን ቀድሞ መጠንቀቅ ነው የሚሻለው። ሁሉንም ነገር ቀድሞ ready ሆኖ መውጣት ነው እንጂ መድረክ ላይ በጣም ከባድ ነው።
የጌታ የጌታ ልጅ።
ወይ።
የኢየሱስ ልጅ።
ኦዬ።
አረ ስንት ዓመት ቆይቶ።
ኮራ በል እንጂ። የአባቴ የአባቴ ልጅ።
አቤት፣ ምን?
የአባቴ ልጅ።
ኦዬ።
ኮራ በል እንጂ።
እሺ።
አይ ደስ ይላል፣ ደስ ይላል።
ሕፃን ናት። በዚያ ላይ ዘማሪም ሰባኪም ናት። ስለ አንድ ትልቅ ሰው ሳይሆን በ8 ዓመቷ ይህንን ሁሉ ስለሆነች አንዲት ጨቅላ ሕፃን ነው የምነግራችሁ። ሕፃን አቢጊያ ሙልጌታ ትባላለች።
ገና በጨቅላነቷ ሕይወቷ መቀጠፉን ስንሰማ እጅጉን አዝነናል። ስለ እርሷም ለመስማት ለማወቅና ለማንበብ ጓጓን። ሕፃን አቢጊያ ሙሉጌታ ዘማሪ ናት፣ ሰባኪ ናት፣ ሳቂታም ፍልቅልቅም ናት። በቤተሰቦቿም የምትወደድ የልጅ አዋቂ ናት። ሕፃን አቢጊያ ሙሉጌታ በ8 ዓመቷ የተመለከተችውንና የተመለከትነውን ብስለት፣ እውቀት፣ ጉብዝና በቀጣይ የሕይወት ዘመኖቿ ተመኝተን ነበር። ግን ይህ አልሆነም። በጌታዋና በአምላኳ ፍቃድ ወደ ጠራት፣ በጨቅላነቷ ወደ ተከተለችውና ወደ ወደደችው፣ ደግሞም ወደሚወዳትና ወደምትወደው አምላኳ ገና በጧት ተሰበሰበች። የሕፃን አቢጊያ ህልፈት እጅጉኑ እኛን፣ ቤተሰቦቿን፣ ወዳጅ ዘመዶቿን ቢያሳዝንም፣ ክፉኛ ልብን ቢጎዳም፣ ለሕፃን አቢጊያ ግን ይሄ እንዴት ያለ ዕድል ነው! እንዴትስ ያለ መታደል ነው! እግዚአብሔር ለእነዚህ ቤተሰቦች፣ አቢጊያን ለቀረቧት፣ ለተዋወቋት፣ ቀርበውም ለወደዷት ወዳጆቿ እንዲሁም የቤተሰቦቿ ወዳጆች ሁሉ፣ ለምታደምጡኝ፣ ይህንንም አድምጣችሁ ላዘናችሁ፣ ልባችሁ ላዘነ መጽናናት እንዲሆን እመኛለሁ። የሕፃን አቢጊያ ሙሉጌታም የድንገቴ ህልፈት ምክንያት ያልተገለጸ ቢሆንም ወይም ግልጽ ያልተደረገ ቢሆንም በድንገት ወደ ጌታ እንደተሰበሰበች ላረጋግጥ ችያለሁ። እናንተ ደጋግ ኢትዮጵያውያን፣ ውድ የኢትዮጵያ የቁርጥ ቀን ልጆች፣ በዚህ አስቸጋሪ ጊዜ ቤተሰቦቿ በምን አይነት ሁኔታ ላይ መሆናቸውን ለእናንተ መናገር ለቀባሪ ማርዳት ነውና ለሕፃን አቢጊያ ሙሉጌታ ቤተሰቦች ባለንበት እየጸለይን ቤተሰቦቿንም አጽናኑልኝ፣ ከጎናችሁ ነን በሉልኝ። ይህ ሐዘን ልባችሁን ለሰበረ ሁሉ በድጋሚ እግዚአብሔር መጽናናትን እንዲያደርግ እመኝላችኋለሁ።
እና ሁል ጊዜ ላይ ሲመጡ ስንጫወት ምናምን።
ያው እንግዲህ ለመላው ቤተሰቦቿና ወዳጆቿ ሁሉ መጽናናትን እየተመኘን ብቻ በጣም ልብን ይነካል፣ በጣም ያሳዝናል።
ዮናታን ነኝ። ይኸውላችሁ በስጋ የወለደኝ አባቴ ያረፈው በ2 ዓመቴ ነበርና በጣም ለብዙ ዓመታት በልጅነቴ አባት በኖረኝ፣ አባት ቢኖረኝ እኮ እንደዚህ አልሆንም ነበር፣ አባት በኖረኝ ብዬ ብዙ ጊዜ ተመኝቼም አልቅሼም አዝኜም ተስፋ ቆርጬም አውቃለሁ። ምናልባት ይህን ቪዲዮ የምትከታተሉ በአንድም በሌላም በጣም የምትቀርቧቸውና የኔ የምትሏቸው ሰዎች ሞተውባችሁ ልባችሁ በሀዘን ተወግቶ ተስፋ ለቆረጣችሁ ሰዎች ይሄን ላስታውሳችሁ።
ከእናቴም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ።
ድካሜ ብዙ ነው ጉድለቴ፣ በጸጋው ነው አለው ማለቴ፣ በድፍረት ስሙን መጥራቴ፣ ጌታ የሠራውን ማውራቴ፣ ሰው ሆኜ በምድር መኖሬ፣ በሰላም ውዬ ማደሬ፣ እግሬም ጸንቶ ሊቆም የቻለው ይህ ሁሉ በእርሱ ጸጋ ነው። ውለታው እጅግ ብዙ ነው፣ አልችልም በቃል ልገልጸው፣ ተመስገን ብቻ ልበለው። ውለታው እጅግ ብዙ ነው፣ አልችልም በቃል ልገልጸው፣ ተመስገን ብቻ ልበለው።
እንግዲህ ቤተሰቦች፣ አሁን ላይ እንደምናየው መድረክ ላይ የምናያቸው ዘማሪዎች በአጠቃላይ ማለት ይቻላል ወጣቶች ናቸው እና እንደዚህ አይነት ደግሞ ትንሽ በእድሜ ገፋ ያሉ ሰዎች ጠፋ ብለዋል። አገልጋዮች እነሱንም ጋብዛችሁ እነሱም ቢያገለግሉ በጣም ነው ደስ የሚለው። ለምን? አንደኛ እነሱ ህይወታቸውንም ጭምር ነው የሚዘምሩት፣ ያለፉበትን፣ ጌታ እንዴት እንዳመጣቸው፣ እንዴት እንዳሻገራቸው life ኣቸውን ስለሆነ የሚዘምሩት እና ትንሽ በእድሜ ገፋ ያሉ ሰዎች አሁን ላይ አናያቸውም። ወደ መድረክ ቢመለሱ በጣም ደስ ይለናል።
ጨፍር፣ ዳሴ ዳሴ፣ አዎ ዳሴ፣ አየህ ዳሴ ዳንሴራ ዳንሴራ፣ ቀጥል ቀጥል፣ ዳንሴራ።
የዳንስ መንፈስ ነው።
ደነስ በጌታ የዳንስ መንፈስ ደነስ ጋሻ ደነስ በዳንስ ወጣ። ወደ ቴሌቪዥን ወጀ ስርግቱ ሴት ረቀምት። አዎ ደነስ፣ አዎ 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 ደነስ ጨፍሩ።
አሁ እንግዲህ ሴጣን በ art ነገሮች በጣም ይጠቀማል። ለምን? በቀላሉ የሰው ልብ ውስጥ መግባት ይችላል ማለት ነው። ስለዚህ በእንደዚህ አይነት መንገድ በጣም ይጠቀማል እና መጠንቀቅ አለብን ከአንዳንድ ነገሮች።
ምን ሆናችሁ ነው የተዋህዶ ልጆች? እናታችን ድንግል ማርያም ሞትን ድል አድርጋ ተነስታለች። እናታችን ድንግል ማርያም በልጇ አማካኝነት፣ በልጇ ስልጣን፣ በልጇ ኃይል ሞትን ድል አድርጋ ተነስታለች።
በስንተኛው ቀን ይላል።
ምን ሆናችሁ ነው የተዋህዶ ልጆች? እናታችን ድንግል ማርያም ሞትን ድል አድርጋ ተነስታለች። እናታችን ድንግል ማርያም በልጇ አማካኝነት፣ በልጇ ስልጣን፣ በልጇ ኃይል ሞትን ድል አድርጋ ተነስታለች።
የምርህን ነው? አረ እየሄድክ፣ አረ እየሄድክ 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 ወይኔ።
እብድ በዝቷል እዚህ ሀገር።
ሃሌሉያ። ምን እንደሚሰማኝ ታውቃላችሁ? ተኛ ተኛ ነው የሚለኝ።
Wow! ኧረ አንደኛ ነው። በጣም ደስ ይላል። እንዴ የምናመልከው አምላክ እኮ እርፍ የሚያደርግ አምላክ ነው። የሚያሳርፍ አምላክ ነው። በቃ የምን ጭንቀት ነው? አምላካችን የእረፍት አምላክ ነው። እርፍ ነው የምንልበት። አዎ ለሀገራችን ለኢትዮጵያ እንዲህ እርፍ የምትልበት፣ ከተለያዩ ሁከቶች ከተለያዩ ነገሮች እርፍ የምንልበት ጊዜ ይሁንልን ለሁላችንም። ውድ ቤተሰቦች እንግዲህ የዛሬው ቪዲዮ ይህንን ይመስላል። ይህን ቪዲዮ እንደወደዳችሁ ታምናለሁ። ያው ከወደዳችሁ like፣ እንዲሁም ደግሞ የቪዲዮ ከተመቻችሁ ለሌሎች share እያደረጋችሁ፣ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል ሁኑ እላችኋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። In Christ Jesus ወዳችሁ። Bye bye።